አለባት። ሴት ልጅ እኮ በነገራችን ላይ በደንብ ሆና ተገላብጣ ያደረች ቀን ጠዋት እኔ ነኝ ያለ ምግብ ነው የምታቀርበው። ትኩስ የሆነ የሚጋርፍ አሪፍ ነገር ሰርታ ታቀርባለች። ሴት ልጅ ታልተገላበጠች አራ ታደረች ግን ጠዋት የከረመ እንጀራ ፈርፍራ ነው የምታቀርበው። ወይም ራሴን አሞኛል ብላ ሁላ ልተኛ ትችላለች። ሰርተህ ብላ የሚሉም አሉ አሁን ላይ አያቸዋ። ሴት ልጅ ደስተኛ መሆን አለባት። አሰላሙ አለይኩም ወረህመቱላህ ወበረካቱ። ውድና የተከበራችሁ የቻናሌ ተከታታዮችና እንዲሁም ጓደኞቼ እንዴት ናችሁልኝ? ደህና ናችሁ ወይ? ሁሉ ሰላም፣ ሁሉ መልካም ነው ከኔ ጋር አልሐምዱሊላህ። ውድ ተመልካቾቼ እንግዲህ ሶስት ነገሮችን ይዤ መጥቻለሁ። ሶስቱንም የማስረዳችሁ ይሆናል። ቪዲዮውን እስከ መጨረሻው ተከታተሉት። ለዚህ ቻናል አዲስ ከሆናችሁ subscribe እንዲሁም የደወል ምልክቷን ጫን እያደረጋችሁ ቤተሰብ ሁኑ። ቤተሰብ የሆናችሁ ደግሞ ቪዲዮ like፣ share እያደረጋችሁ እስከ መጨረሻው ፍጻሜ መከታተላችሁን አትርሱ። ውድ ተመልካቾቼ እንግዲህ ሶስት ነገር ይዤላችሁ መጥቻለሁ ብያችኋለሁኝ። ሶስቱ ነገሮች ምንድን ናቸው? እንግዲህ ካልተገላበጡ የሚያሩ ነገሮችን ነው ይዤ የመጣሁት። ካልተገላበጡ እንግዲህ አረው እንደው እንደሚቀሩ ነው የሚያመለክተው መረጃው። እንግዲህ ወደ መጀመሪያው ስናመራ በቀሎ እንግዲህ እንደሚታወቀው በቀሎ መገላበጥ አለበት። ካልተገላበጠ ያራል ማለት ነው። እንግዲህ በቀሎ ቁጭ ብላችሁ ነው የምታበስሉት። ብዙ መጽዋዕትነት ከፍላችሁ ቁጭ ብላችሁ እሳቱ ዳር ላይ ቁጭ ብላችሁ ያገላበጣችሁ ነው የሚበስለው ማለት ነው። ወደሚቀጥለው ስናመራ እንግዲህ ቂጣ ይሁን እንደ ፈጢራ ነገር ምናምን በምትሰሩ ሰዓት እንግዲህ ዳቦም ይሁን እሱ እንግዲህ ካልተገላበጠ ያራል ማለት ነው። ካልተገላበጠ ያራል፣ ለምንም አይሆንም ማለት ነው። ከጥቅም ውጭ ነው የሚሆነው ማለት ነው። ውድ ተመልካቾቼ በደንብ አድርጌ ነው የማስረዳችሁ። ግልጽ መሆን አለበት ይሄ ነገር በደንብ ያስፈልጋችኋል። ማሰብ ቁጭ ብሎ ማሰብ ያስፈልጋል ማለት ነው። ውድ ተመልካቾቼ እንግዲህ ወደ ሶስተኛው ደረጃ ሳመራ የሶስተኛው ደረጃ በጣም ወሳኝና አንገብጋቢ ነገር ነው ማለት ነው። ይህም የሚጠቅመው ለወንዶች ነው። ወንዶችን ይመለከታል። እኔ ቤት እንኳን ብዙ ወንድ የለም። ነገር ግን አልፎ አልፎ የሚመጡ ወንዶች ስላሉ እነሱም ለእነሱም ትምህርት ነው ብዬ ስላሰብኩ ነው ማለት ነው ይዤ የመጣሁት ማለት ነው። ዛሬ እንግዲህ ወንዶች ቀክ ብላችሁ ልታዳምጡ ይገባል። እንግዲህ ሴቶችም ብዙ ጊዜ ታውቁታላችሁ ይሄን ነገር ጠቃሚም ይሁን ጎጂም ይሁን ለእናንተ አዲስ አይደለም። በደንብ አድርጋችሁ ታውቁታላችሁ መሆንም ስላለበት ማለት ነው። ወንዶች ግን አንዳንድ ወንዶች ይጠቅማችኋል ብዬ አስባለሁ። አንዳንዶች ደግሞ ምሁር ናችሁ፣ ትምህርት አያስፈልጋችሁም ማለት ነው። ውድ ተመልካቾቼ እንግዲህ ሴት ልጅ ታልተገላበጠች ታራለች። ሴት ልጅ በደንብ ሆኖ መገላበጥ አለበት። በቃ ሴትን ልጅ በፍቅር ለማቆየት በደንብ ሆና መገላበጥ አለባት። ካልተገላበጠች ታራለች። አረረች ማለት ፈረሰ ማለት አይደለም። ሴት ልጅ ካረረች ቤት ፈረሰ ማለት ነው። ፍቅር ወደቀ ማለት ነው። ማረር ማለት ይሄ ነው። ደሞ እሳት ውስጥ አስገብተህ አገላብጣለሁ ብለህ እንዳታሳራት ይገባሃል መቼም። እና ሴት ልጅ በደንብ ሆና መገላበጥ መሰራት አለባት ማለት ነው። በቃ ሴት ልጅ በፍቅር ለማቆየት በፍቅር ይዞ ለመኖር ደስተኛ አድርጎ ለመኖር በደንብ ሆና መገላበጥ አለባት። ሴት ልጅ እኮ በነገራችን ላይ በደንብ ሆና ተገላብጣ ያደረች ቀን ጠዋት እኔ ነኝ ያለ ምግብ ነው የምታቀርበው። ትኩስ የሆነ የሚጋርፍ አሪፍ ነገር ሰርታ ታቀርባለች። ሴት ልጅ ታልተገላበጠች አራ ታደረች ግን ጠዋት የከረመ እንጀራ ፈርፍራ ነው የምታቀርበው። ወይም ራሴን አሞኛል ብላ ሁላ ልተኛ ትችላለች። ሰርተህ ብላ የሚሉም አሉ አሁን ላይ አያቸዋ። ሴት ልጅ ደስተኛ መሆን አለባት። ሴት ልጅ ሁል ጊዜ መታረስ አለባት። በደንብ ሆና መገላበጥ አለባት። ፍቅር በደንብ ሆኖ ስሜትን ማርካት ይገባል ማለት ነው። ወንዶች እንደዛ መሆን አለባችሁ። በደንብ ሆናችሁ መከሰብ አለባችሁ። ማስደሰት አለባችሁ። በቃ ሴት ልጅ ከምንም በላይ ከምንም ጊዜዋ ለሱ ነው። በቃ ሁሉንም ነገር እዛ ላይ ነው። በቃ ያን ከሌለ ምንም የሚፈይድላቸው ነገር የለም። ሁልጊዜ ቁጣ ነው። አንድ ቀን አሞህ ዝም ብለህ ብታድር ጠዋት ኩርፊዋ ወዲያ ነው፣ መገላመጡ ወዲያ ነው። በቃ የሆነ እንድታስቀይማት ሁላ የምትፈልግ ሴት አለች። ስለዚህ ሴት ልጅ መገላበጥ አለባት እንዲያታር። በቀሎም እኮ ካልተገላበጠ አሁን እንብላ ብንል አንበላም። እዛው ተጠባብቀን አገላብጠን አብስለን ነው የምንበላው። ቂጣም እንደዚሁ ነው። ሸባጤ አሁን እኔ ስጋግር በደንብ አድርጌ እዛው ቆሜ አገላብጬ በደንብ አድርጌ እንዲያር በስነ ስርዓት አድርጌ ነው የምበላዋ። ሴትም ልጅ በደንብ መንከባከብ አለብን። በደንብ ተንከባክበን መብላት አለብን። በደንብ አብስለን እንደው ዝም ብሎ ቂብ ብሎ ርድ ለነሱ ጥቅም አይደለም። ይሄ ያሳራል፣ ትዳርም ያበላሻል። እና ውድ ተመልካቾቼ ዛሬ ይዤላችሁ የመጣሁት እንግዲህ በጣም ግልጽ የሆነ ነገር ነው። ሴቶች ደስ እንደሚላችሁ ዛሬ አልጠራጠርም። ልትሳደቡ ትችላላችሁ፣ ውስጣችሁ ግን በጣም ደስ ይለዋል። ይችን መልእክት ለወንዶች share አድርጉልኝ። ባልም ያላችሁ ወረጥ አድርጋችሁ ላኩለት፣ ግድ የላችሁ ትምህርት ይሆነዋል። አንድ አንድ ጊዜ የራሳቸውን ጭርስ አድርገው ላሽ የሚሉ ሰዎች ስላሉ ነው። ሴት ልጅ እንክብካቤ በደንብ እንደምትፈልግ በዚህ ቪዲዮ ይማራል። በደንብ መገላበጥ ስላለባት በደንብ ይወቁ። አዎ፣ እና ብዙ ጊዜ ሴት ልጅ ተዋዳና ተፋቅራ መጨረሻ ላይ የሚለያዩት አብዛኛው በዚህ ነው። ይሄ ጉዳይ በጣም አንገብጋቢ ጉዳይ ነው። በቃ ብዙ ጊዜ ገንዘብ አጥተው ተቸግረው ምናምን አይደለም የሚለያዩት። የማይመቻቸው ነገር ካለ ይለያያሉ። በቃ አንድ ሰው አግብቶ ወር ሳያድሩ ይለያያሉ አይደል? ያቺ ምክንያቷ ያቺ ነገር ናት። አዎ ይሄ ግልጽ ነው። እና በደንብ መታረስ አለባቸው፣ በደንብ መገላበጥ አለባቸው፣ በደንብ እንክብካቤ ይፈልጋሉ። ከዛ ውጭ በቃ ስጋዋን ጠብሰህ ብበላው ሁላ ራሱ أهلا وسهلا تفضل حبيبي የኔ ቆንጆ ፍቅሬ ሁለ ነገሬ አንተን ካጣሁኝ እሞታለሁኝ የሚሉበት ደረጃ ይደርሳሉ ማለት ነው። እና ስለዚህ ውድ ተመልካቾቼ እንግዲህ ለዛሬ ይህን ይመስላል። በዚህ አጋጣሚ ውድ ተመልካቾቼ እንግዲህ የሀገራችን ጉዳይ የሚያሳስባችሁ ብዙዎቻችሁ አላችሁ። ሀገራችን ሰላም ነው፣ አልሐምዱሊላ ሰላም ውሏል። እንግዲህ ደግሞ ለሚቀጥለው ምን እንደሚመጣ ባናውቅም አሁን ላይ ሰላም ነው፣ በተረጋጋ መንፈስ ነው ያለ ነው። ኢንሻአላህ የዛሬውን ቪዲዮ እንደወደዳችሁት አልጠራጠርም። ቪዲዮውን ከወደዳችሁት like፣ share፣ subscribe እያደረጋችሁ እስከ መጨረሻው እንድትከታተሉ ስል በአክብሮት ጠይቃለሁ። ውድ ተመልካቾቼ ከልብ አመሰግናለሁ፣ ከልብ እወዳችኋለሁኝ። ሰላም ሰላም ብያለሁ። ለዛሬ እንግዲህ ያስኩላችሁ መረጃ ይህን ይመስል ነበር። በቀጣይ ቪዲዮ ደግሞ አሪፍ አሪፍ ነገሮችን ይዤላችሁ እመጣለሁኝ። አስተማሪና እንደዚሁ አስቂኝ የሆኑ ነገሮችን ይዤ እመጣለሁ። የሀገራችን ደግሞ ወቅታዊ ሁኔታ በየቀኑ የምነግራችሁ ይሆናል። ለዛሬ ግን ሰላም ነው፣ አልሐምዱሊላ። በሁሉም ቦታ ምንም የተፈጠረ ነገር የለም፣ እስካሁን ባለበት ነው ማለት ነው። በጣም ደስ በሚል ሁኔታ ላይ ነው። ኢንሻአላህ እንግዲህ የሀገራችንን ሰላም እንድመልስልን ሁላችንም ዱዓና ጸሎት እያደረግን፣ በውጭ ሀገር የሆና ያላችሁ ደግሞ እህት ወንድሞቼ ሰላማችሁ ብዝት ይበል። የኔ ውድ እህቶች ቻናሉን subscribe አድርጉት፣ like ም share ም እያደረጋችሁት ቻናሉን አሳድጉት ማለት ነው። ወዳችኋለሁ፣ አከብራችኋለሁ። Bye bye።